ሰላም ቅዱሳን፣ የጌታ ኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ቦታ ሁሉ ይድረሳችሁ እላለሁ። ዛሬም ለክርስትና እምነት መሠረት በሆነው በእግዚአብሔርና በልጁ በኢየሱስ ክርስቶስ ማንነት ዕውቀት ላይ ጥቂት ነገሮችን እናይ ዘንድ በፊታችሁ ቀርቤያለሁ። ስለ እንደዚህ አይነት ትምህርቶች ሐዋርያው ጳውሎስ በአንዳንድ መልእክቶቹ ይህንን ጉዳይ ለመግለጽ ሲል ከተናገራቸው ቃሎች መነሻ ለማድረግ እሞክራለሁ። በሁለተኛው ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 1 ላይ ሐዋርያው ጳውሎስ እንዲህ ብሏል። በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ በማለት እርሱ ስለሰበከላቸው ስለ ጌታ ኢየሱስ ክርስቶስና እርሱ ከሰበከላቸው ኢየሱስ የተለየ ኢየሱስ ሰምተው ስለነበር እርሱን መለየት ይችሉ ዘንድ ይህንን ቃል ተጠቅሟል። በፊልጵስዩስ መልእክቱም ፊልጵስዩስ ምዕራፍ 3 ቁጥር 1 ላይ በቀረውስ ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው በማለት መልሶ መላልሶ ስለ አንድ ነገር መናገሩ ለእርሱ አድካሚ ወይም አታካች ቢሆንም ለእነርሱ ለሚሰሙት ግን በጣም ጠቃሚ መሆኑን ሲናገር እናያለን። በኤፌሶን መልእክቱም ኤፌሶን ምዕራፍ 4 ከ1 እስከ 3 እንደምናየው በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ በማለት ተናግሮ ስለምን ይህንን ቃል እንደተጠቀመው ያብራራል። መቼም አንድ አይነትና ተመሳሳይ ንግግር አይደለም። ለአንድ አይነት ምግብም በየዕለቱ ሲቀርብ እንደሚሰለች ይታወቃል። ይሁን እንጂ በሕክምናው ዓለም የአንድ ታማሚ ሰው የሕመም አይነት ከታወቀ ታማሚው በሕይወት ይኖር ዘንድ እስከሚድን ድረስ አንድን መድኃኒት ለረጅም ወራትና ለረጅም ዓመታት ሳይለወጥ ሳይቀነስና ሳይጨመር ያለ መታከት እንዲወስድ እንደሚደረግም ይታወቃል። ስለዚህም እኔም ይህንን ትምህርት በተደጋጋሚ ለምትሰሙኝ ሁሉ እንደ ሞኝ ሰው ብታዩኝም እንኳን ታግሳችሁ ትሰሙኝ ዘንድ እለምናችኋለሁ፣ አንድ ቀን ይጠቅማችኋልና። በዚህ መልእክቴ ላስተላልፍ የምፈልገው ከዚህም ቀደም ተናግሬው እንደነበረው በሥጋ የመጣው ማን ነው? እግዚአብሔር ወይስ የእግዚአብሔር ልጅ ኢየሱስ ክርስቶስ በሚለው ርዕሴ በእግዚአብሔርና በክርስቶስ ኢየሱስ መካከል ያለውን ልዩነት ለማሳየት እንደሞከሩ ዛሬም ደግሞ ክርስቶስን የለበሰ ማን ነው? እኛ ወይስ እግዚአብሔር በሚል ርዕስ ጥቂት ልናገር እሞክራለሁ። ይህ ርዕስ በክርስትናው ዓለም በተለይ እኛ ለቀን ከወጣንበት ከኢትዮጵያ ሐዋርያዊት ቤተ ክርስቲያን የጥምቀት አስተምህሮና እግዚአብሔር በሥጋ ተገለጠ ከሚለው የተሳሳተ አስተምህሮ አኳያ የእግዚአብሔር ቃል የሚለውን ደግሞ ደጋግሞ ማየት ለቤተ ክርስቲያኒቱ አማኞች እንዲሁም አስተምህሮን ለሚያገለግሉና ለሚያስተላልፉ ሁሉ በተጨማሪም ለሚሰሟቸው ሁሉ ቆም ብለው የቆሙበትን አስተምህሮና እምነት እንዲፈትሹ ያግዛል የሚል እምነት አለኝ። ክርስቶስን የለበሰ ማን ነው? እኛ ወይስ እግዚአብሔር አብ? በዚህ ርዕስ ላይ ቤተ ክርስቲያኒቱ ወደዚህ አይነት አስተምህሮ የሄደችበትን አንዳንድ ቃላቶችን ለማየት እንሞክራለን። ይህንን አይነት እምነት እንዲኖራቸው ካደረገው ነገሮች መካከል አንዳንዶቹን ጥቅሶች በተረጋጋ መንፈስ ብናያቸው በእውነት እግዚአብሔር ክርስቶስን ለበሰ ማለት ያስደፍረናልን? ክርስቶስንስ መልበስ ለማን ነው አስፈላጊነቱ የሚለውን ከእግዚአብሔር ቃል በግልጽ ለማየት እንሞክራለን።
የእግዚአብሔር ቃል እግዚአብሔር አምላክ አንድያ ልጁን ወደ ዓለም ሲልከው በእርሱ በኩል እርሱን አምኖ በመቀበል ሰዎች በሕይወታቸው የሚከናወኑትን ነገሮች ሲናገር እርግጠኛ በሆነ መንፈስ እንደሆነ ሊታወቅ ይገባዋል። ለምሳሌ በዮሐንስ ወንጌል ምዕራፍ 3 ከቁጥር 14 እስከ 18 ስናነብ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ጌታችን ኢየሱስ ክርስቶስ ይህንን ቃል የተናገረው ለፈሪሳዊ ለኒቆዲሞስ ስለ ዳግመኛ መወለድ እየተናገረው ባለበት ወቅት እንደሆነ ግልጽ ነው። ከፈሪሳዊ ኒቆዲሞስ ጥያቄና ከጌታችን ከኢየሱስ ክርስቶስ ምላሽ እንደምንረዳው ሰዎች ዳግመኛ መወለድን አምነው ቢቀበሉ ምኑን አምነው ከውሃና ከመንፈስ መወለድ እንዳለባቸው ዋናውን ርዕስ እንዳመለከተ መረዳት እጅግ ጠቃሚ ነው። እርሱም እግዚአብሔር ልጅ ኢየሱስ ክርስቶስን በማመን፣ በተጨማሪም እርሱ ማለትም ጌታ ኢየሱስ ክርስቶስ ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖራቸው ስለ ሰው ልጆች በደልና ኃጢአት እንደተሰቀለ ማመን እንደሆነ በመግለጽ ይህንን አምኖ ከውሃና ከመንፈስ መወለድ እንደሚገባ የተናገረ ሲሆን የንግግሩም ማሳረጊያ በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል የሚል ነው። እንግዲህ በዚህ ሂደት ውስጥ አምኖ በመጠመቁ ውስጥ በገላትያ ምዕራፍ 3 ከቁጥር 26 እስከ 29 የተጻፈውን ቃል በሕይወታችን ተፈጽሞ እግዚአብሔር በልጁ ባደረገው ነገር ተካፋዮች የምንሆነው እንደሆነ ይናገራል። ቃሉም እንዲህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስም ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ይላል። እንግዲህ እዚህ ቃል እንኳን መነሻ አድርገን ብንመለከት ክርስቶስን የለበሰ ማን ነው? እኛ ወይስ እግዚአብሔር አብ? መልሱ ግልጽ ነው። ክርስቶስን እንድንለብስ የተፈለገው ለእኛ ለሰው ልጆች ነው። ስለዚህ የእግዚአብሔር ቃል እንደሚለው ክርስቶስን መልበስ ለእኛ ለሰው ልጆች እንጂ ለእግዚአብሔር አብ አይደለም ማለት ነው። በቤተ ክርስቲያኒቱ አስተምህሮ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19ን መነሻ በማድረግ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም በማለት የተናገረውን ቃል እግዚአብሔር አምላክ ለሰው ልጆች ካለው ፍቅር የተነሳ በልጁ በክርስቶስ ኢየሱስ የሠራውን ሥራና የተናገራቸውን ቃሎች ቃሉ ወይም የእግዚአብሔር ቃል ሊናገረው የፈለገበትን ጤነኛ አባባል ካለመረዳትና ካለማስተዋል የተነሳ ቃሉ የማይለውን እግዚአብሔር ክርስቶስን ለበሰ በማለት ክርስቶስ ማለት እግዚአብሔር አብ ለብሶት የመጣው ኮት ወይንም ቱታ ነው በማለት የእግዚአብሔርን ልጅ በሚያስክድ የተሳሳተ አስተምህሮ ተለውጦ ይታያል።
ቃል እግዚአብሔር ነው፣ እግዚአብሔርም ቃል ነው። ቃል ስጋ ሆነ። ከዛ ከቃሉ ወለድና ስጋ አረገው። ከዛ በኋላ የራሱን ስጋ ውጭ የነበረው ውስጥ የነበረውን ውጭ ላይ አድርጎ ኮት አድርጎ ለብሶ በስጋ ተገለጠ። ማ? እግዚአብሔር። ከዛ ከቃሉ ወለድና ስጋ አረገው። ከዛ በኋላ የራሱን ስጋ ውስጥ የነበረውን ውጭ ላይ አድርጎ ኮት አድርጎ ለብሶ በስጋ ተገለጠ። ማ? እግዚአብሔር።
ለብሶ፣ ስጋ ለብሶ፣ ቱታ ለብሶ ነው። ቱታ ለብሶ ማንነቱን አጥፍቶ ለዛ ስራ በሚመቸው መልኩ ለዛ ስራ ሰው ከሲኦል ለማውጣት፣ ሰው ከገሃነም አፍ ለማውጣት፣ ሰው ከዲያብሎስ መንጋጋ ለማውጣት ራሱን አመቻችቶ አይደለም ስጋ መልበስ፣ ከፈለገ ዝሆን መስሎ
የማዳኑን ቱታ ለበሰና የማዳኑን ቱታ ለበሰና እሳትነቴ ቁጭ በል፣ ክብሬ ቁጭ በል ማንን
አሁንም በድጋሚ እጠይቃለሁ፣ ክርስቶስን የለበሰ ማን ነው? እግዚአብሔር አብ ወይስ እኛ አማኞች? ለመሆኑ ለእግዚአብሔር ክርስቶስን መልበስ ያስፈልገዋልን? የእግዚአብሔር ቃል በትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ እኔ እግዚአብሔር አልለወጥም አላለምን? በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይም ሐዋርያው ጳውሎስ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድ ሰው እንኳን አላየውም ሊያየውም አይቻለውም በማለት ስለ እርሱ ስለ ጌታ ስለ ኢየሱስ ክርስቶስ ግን እርሱን እግዚአብሔር አብ ሰዎች አምነው እንዲድኑበት እንካችሁ ብሎ ለኃጢአታችን ማስተሰረያ ይሆን ዘንድ የሰጠው አንድያ ልጁ አይደለምን? ይህንን እውነት ነው የእግዚአብሔር ቃል በግልጽ የሚነግረን። ውድ ወንድሞቼና እህቶቼ ሆይ፣ አሁንም የእግዚአብሔርን ቃል በትኩረት በተረጋጋ መንፈስ ታዩት ዘንድ በኢየሱስ ክርስቶስ ፍቅር ለምናችኋለሁ። የሰው ልጆች ክርስቶስን እንዲለብሱ የተፈለገው ለምንድን ነው ብለን የእግዚአብሔርን ቃል ስናይ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 21 ያለውን ቃል እናነባለን። እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው የሚል ቃል ተጽፏል። እኛ በእርሱ ሆነን በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ነው የእግዚአብሔር ቃል የሚለው። እግዚአብሔር ይመስገን። እነኚህን ጥያቄዎች ከልብ ሆነን በእውነተኛ መንፈስ በእግዚአብሔር ቃል እውነት ካየናቸው ክርስቶስን መልበስ ለማን እንደሆነ በግልጽ እንረዳለን ማለት ነው። ሌላም የእግዚአብሔርን ቃል እናያለን። ሐዋርያው ጳውሎስ ወደ ሮሜ ሰዎች በጻፈው መልእክቱ በሮሜ ምዕራፍ 8 ከቁጥር 29 እስከ 30 ድረስ እንዲህ ይላል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው የሚል የእግዚአብሔር ቃል ተጽፏል። ስለዚህ ልጁ ማለት የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በብዙ ወንድሞች መካከል በኩር ይሆን ዘንድ ወይንም የመጀመሪያ ይሆን ዘንድ እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ የሚል ቃል ተጽፏል። እኛ ክርስቶስን መልበስ ያስፈለገን የልጁን መልክ እንድንመስል እንጂ ሌላ እንድንመስል አይደለም። ታዲያ እግዚአብሔር ክርስቶስን መልበስ ለምን ያስፈልገዋል? ጥያቄውን ለሁላችሁም እተወዋለሁ። የእግዚአብሔር ቃል በሌላ ስፍራ ላይም በኤፌሶን ምዕራፍ 4 ከቁጥር 22 እስከ 24 ድረስ ስናነብ እንዲህ የሚል ቃል ይናገራል። እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል። እንደ ማን ምሳሌ? እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል። ያ አዲሱ ሰው ማን ነው? ኢየሱስ ክርስቶስ አይደለምን? ይህንን ቃል በአንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 42 እስከ 50 የተጻፈውን ስናነብ ስለ አዲሱ ሰውና ስለ አሮጌው ሰው በግልጽ ያስቀመጠልንን እናገኛለን። እንዲህ ይላል፣ የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ደግሞ ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊው መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው። ሁለተኛው ሰው ከሰማይ ነው። መሬታዊ እንደሆነ ያ የፊተኛው ሰው ማለት ነው። መሬታዊ እንደሆነ መሬታዊያን የሆኑት ደግሞ እንዲሁ ናቸው። ሰማያዊ እንደሆነ ሰማያዊያን የሆኑት ደግሞ እንዲሁ ናቸው። የዛንም የመሬታዊ መልክ እንደለበስን የሰማይን መልክ ደግሞ እንለብሳለን። ነገር ግን ወንድሞች ይህንን እላለሁ፣ ሥጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም የሚል የእግዚአብሔር ቃል ተጽፏል። እግዚአብሔር ይመስገን። በዚህም ቃል ላይ ስናነብ እግዚአብሔር ክርስቶስን እንድንለብስ የፈለገው እኛን እንጂ ለራሱ እንዳልሆነ የእግዚአብሔር ቃል በግልጽ ይነግረናል። በተጨማሪም በፊልጵስዩስ ምዕራፍ 3 ቁጥር 20 ላይ ክቡር ሥጋውን እንዲመስል የተዋረደው ሥጋችንን ይለውጠዋል በማለት ይነግረናል። የእኛ ሥጋ የተዋረደ የክርስቶስ ኢየሱስ ሥጋ ደግሞ የከበረ መሆኑን በዚህ ስፍራ ላይም ይናገራል። አሁንም በድጋሚ ጠይቃችኋለሁ። በተለይ የቤተ ክርስቲያኒቱን አገልጋዮችና ምዕመናን ቆም ብላችሁ እንድታዩ ይህን ጥያቄ ጠይቃችኋለሁ። ክርስቶስን የለበሰ ማን ነው? እኛ ወይስ እግዚአብሔር? ለዚህ ጥያቄ እንደ እግዚአብሔር ቃል እውነት ካመንን ካልተቀበልን እያልን ያለነውን ነገር በጥቂቱ ላሳያችሁ። እግዚአብሔር ክርስቶስን ለብሷል ስንል በሮሜ ምዕራፍ 8 ቁጥር 29 እንደተጻፈው እኛ ክርስቶስን እንድንመስል እንደተወሰነው እግዚአብሔርም ከእኛ ጋር እንደ አንዱ እንዲሆን ተወስኗል ማለታችን አይደለምን? ይህም እግዚአብሔር ክርስቶስን ለብሷል ስንል በሌላ አባባል ልጁ በብዙ ወንድሞች መካከል እንዳለው እግዚአብሔርን የእኛ ወንድም አድርገን እየቆጠርነው አይደለምን? ምን ልዩነት አለው? እግዚአብሔርም ክርስቶስን ለብሷል፣ እኛም ደግሞ ክርስቶስን ለብሰናልና። ይህንን እውነታ ስናስብ እንዴት ያለ የእምነት እና የመዳን ተፋልሶ እንደሚፈጥር መመልከት በጣም ወሳኝ ነው። ቤተ ክርስቲያኒቱ ይህን ትምህርቷን እግዚአብሔር ክርስቶስን ለበሰ፣ እግዚአብሔር በሥጋ መጣ የሚለውን ትምህርቷን በጥቂቱ ብትፈትሽ ከዚህ ሁሉ እርም ትወጣለች የሚል እምነት አለኝ። እግዚአብሔር ጸጋውን ለሁላችን ያብዛልን እላለሁ። ተባረኩ።